በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ እመቤታችን የቅድስት ድንግል ማርያም የአስራት የመስቀል ስር ያደራ ልጆች፣ የቅዱሳን ወዳጆች፣ በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንኳን ለኖላዊ ኄር ክርስቶስ ለቅዱስ በርናባስ ሐዋርያና አባ ይስሐቅ ዓመታዊ በዓል በሰላም አደረሳችሁ አደረሰን። ኖላዊ ኄር። እግዚአብሔር አዳምን በሰባት ሀብታት አክብሮ በገነት ቢያኖረው አትብላ የተባለውን ዕፀ በለስ በላ። በዚህም ከፈጣሪው ተጣልቶ በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ተፈረደበት። በኋላ ግን ንስሐ ስለገባ ከ5 ቀን ተኩል 5500 ዘመን በኋላ ልጅ ልጅ ተወልጄም አድንሃለሁ የሚል ቃል ኪዳንን ሰጠው። ከዚህ በኋላ ለ5500 ዘመናት ጊዜ ወደ ታች ይቆጠር ጀመረ። ስለ እግዚአብሔር ሰው መሆንና ዓለምን ማዳንም ትንቢት ይነገር፣ ሱባኤ የሚቆጠር፣ ምሳሌ የሚመሰል ነበረ። ከአዳም እስከ ሙሴ ዘመነ አበው ምሳሌያት ይበዛሉ። ከሙሴ እስከ ዳዊት ዘመነ መሳፍንት ምሳሌያቱ እየጎሉ መጥተዋል። ከልበ አምላክ ቅዱስ ዳዊት እስከ ቅዱስ ሚልኪያስ ድረስ በዘመነ ነቢያት ወይም ነገሥት እንለው እንችላለን። ግን ትንቢቶች ስለ ክርስቶስና ስለ ማደሪያ እናቱ እንደ ጎርፍ ፈሰዋል። ነቢያትም የመሲህን መምጣት እየጠበቁ በጾም በጸሎትና በትምህርት ኑረዋል። እንባቸውንም አፍስሰው ቅድመ እግዚአብሔር ደርሶላቸዋል። ቅድስት ቤተ ክርስቲያን ይችን ዕለተ ኖላዊ ኄር ብላ ታከብራለች። ይህንንም ለሳምንት ያህል ታዘክራለች። መሰረታዊ መነሻው በዮሐንስ ወንጌል ምዕራፍ 10 ቁጥር 1 ላይ ነው። ኖላዊ ማለት በቁሙ እረኛ ማለት ሲሆን ኄር ደግሞ ቸር፣ ሩሩህ፣ አዛኝ እንደማለት ነው። ገጥመን ብንተረጉመው ደግሞ ቸር እረኛ የሚል ትርጉም ይሰጣል። ከአባታችን አዳም ስህተት በኋላ ተፈጥረው ከነበሩ ችግሮች አንዱ ቸር እረኛ ማጣት ነው። እግዚአብሔር አዳምን ፈጥሮ ቸር እረኛ ሆኖ በገነት አሰማርቶት ነበር። ኤዶም ገነት የለመለመች ፈሳሾች የመሉባት መልካም መስክ ናትና። አባታችን ቅዱስ አዳም ደግሞ እንደ አቅሙ የጸጋ እረኝነት ተሰጥቶት ነበረ። ድቀት ካገኘው በኋላ ግን ከነፍስ እረኛው ጋር ተጣልቶ ከመልካሟ መስክም ገነት ወጣ። እርሷንና የነፍሱን እረኛ ሲሻም አለቀሰ። ተስፋ ድህነት ሲሰጠውም ለልጆቹ ነገራቸው። ከዚያም በመንጋው ላይ በአዳም ሴት ተተካ። ከሴትም ሄኖስ፣ ከሄኖስም ቃይናን እያለ እስከ ኖህ ደረሰ። ከኖህም በሴም ከአብርሃም፣ ከአብርሃምም በይስሐቅና በያዕቆብ ወርዶ ከሙሴ ደረሰ። ከሙሴም በኢያሱ አልፎ ከነቢየ እግዚአብሔር ቅዱስ ዳዊት ደረሰ። እነዚህ ሁሉ እረኞችም ምንም እንኳን ለእግዚአብሔር ሕዝብ በትጋት ቢሰሩም ሕዝቡን ከሲኦል ማዳን ግን አልቻሉም ነበረ። ከሲኦል የሚያድን የነፍስ እረኛ ነውና ያን ጊዜ ልበ አምላክ ቅዱስ ዳዊት የራሱን የአባቶቹንና የልጆቹን ጩኸት በአንድ አድርጎ ጮኸላቸው። ኖላዊሆሙ ለእስራኤል አጽምዕ፣ የእስራኤል እረኛ ሆይ ስማን አለ በመዝሙር 79 ቁጥር 1 ላይ። ጩኸቱም ቅድመ እግዚአብሔር ደረሰ። ይህንን የሰማ ጌታም በጊዜው ከድንግል ማርያም ተወለደ። በየጥቂቱ አድጎ ቸር እረኝነቱን ገለጸ። መድኃኒታችን እንዳስተማረን እርሱ ቸር እረኛ ነው። እርሱ በፊት የተነሱት ቴዎዳስ ዘግብፅና ይሁዳ ዘገሊላ የሐዋርያት ሥራ ምዕራፍ 5:36 እና ዮሐንስ ወንጌል 10:8 ላይ ሐሰተኛ እረኞች ነበሩ። እርሱ ግን እውነተኛው የበጎች በር ነውና በዮሐንስ 10:7 ላይ እንደተናገረው በእርሱ የሚገቡ ሁሉ የዘላለም ሕይወት ያገኛሉ። እርሱ እውነተኛ እረኛ ነው። ዮሐንስ ወንጌል ምዕራፍ 10 ቁጥር 11። ለመንጋው ራሱን አሳልፎ ይሰጣል። በእስራኤል ባህል እረኞች ከፊት መንጋው ወይም በጎቹ ከኋላ ሆነው ይሄዳሉና ገዳይ ቢመጣ መጀመሪያ የሚገለው እረኛውን ነው። መድኃኒታችን ኢየሱስ ክርስቶስም በሞቱ ሕይወትን፣ በመራቆቱ የጸጋ ልብስን፣ በውርደቱ ክብርን፣ በድካሙ ኃይልን የሰጠን ዘንድ ስለ እኛም ራሱን አሳልፎ ሰጠ። የማይሞተው ንጉሥ ስለ መንጋው ሞተ። ሰማይን ከነግሱ ምድርን ከነልብሱ የፈጠረ ጌታ በዘፍጥረት 1:1 እና በዮሐንስ 1:2 እንደምናገኘው ስለ በጎቹ ይህን ሁሉ ታግሶ ከሲኦል አዳነን። በሚያርግ ጊዜም በእርሱ ፈንታ ባለ ሙሉ ስልጣን እረኞችን፣ ሐዋርያትን፣ ይህም በዮሐንስ ወንጌል 21:15 እናገኘዋለን ስልጣናቸውን፣ ሊቀ ጳጳሳትን፣ ይህንም በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እንዳለው ካህናትን በማቴዎስ ወንጌል ምዕራፍ 18 ቁጥር 18 ሾመልን። እነርሱን እረኞች አሰኝቶ እርሱ ሊቀ ኖሎት ወይም የእረኞች አለቃ ተባለ። እነርሱም እስከ ዓለም ፍጻሜ የክርስቶስን መንጋ ሊጠብቁ ስልጣኑን ኃላፊነቱን ሰጣቸው። ይሄ ኃላፊነትም አለባቸው። በማቴዎስ ወንጌል ምዕራፍ 28 ቁጥር 19። ሁለተኛም ቅዱስ በርናባስ ሐዋርያ። ቅዱሱ ሐዋርያ ስሙ ሲጠራ ሞገስ አለው። የቅዱሱ ሰው የመጀመሪያ ስሙ ዮሴፍ ሲሆን በርናባስ ያለው መድኃኒታችን ኢየሱስ ክርስቶስ ነው። ትርጉሙም ወልደ ኑዛዜ የመጽናናት ልጅ እንደማለት ነው። በሚስጥሩ ግን ማኅደረ መንፈስ ቅዱስ የመንፈስ ቅዱስ ማደሪያ እንደማለት ያስተረጉማል። ቅዱስ በርናባስ ምንም በትውልዱ እስራኤላዊ ቢሆን ተወልዶ ያደገው በቆጵሮስ ነው። እስከ ወጣትነት ጊዜውም የቆየው እዚያው ነው። የመድኃኒታችን ኢየሱስ ክርስቶስ ሰው የመሆኑ ዜና ሲሰማ ግን ወደ ኢየሩሳሌም መጥቶ መድህን ክርስቶስን ተመለከተ። ጌታውን ሊከተል በልቡ ቆረጠ። የፈጠረን ክርስቶስም እንዲረባ ወይም እንዲጠቅም አውቆ ስሙን ቀይሮ አስከተለው። ከ72ቱ አርድእትም ደመረው። ቅዱስ በርናባስ እንደ ወንድሞቹ ሐዋርያት ለ3 ዓመት ከ3 ወር ከጌታ እግር ቁጭ ብሎ ተማረ። ታምራቱንም ሁሉ ተመለከተ። ከጌታ ዕርገት በኋላ 120ው ቤተሰብ በጽርሐ ጽዮን ሲጸልዩም አብሮ ይተጋ ነበር። በጊዜውም አበው ሐዋርያት በይሁዳ ፈንታ ከ12ቱ የሚቆጠረውን ሰው ለመምረጥ ሁለት ሰዎችን አቅርበው ነበርና አንዱ ይኸው ቅዱስ ነው። እዚያውም ላይ ጌታችንን ከመጀመሪያው ጀምሮ ማገልገሉ ተመስክሮለታል። በሐዋርያት ሥራ ምዕራፍ 1 ቁጥር 22 ላይ ስሙንም ኢዮስጣስ ብለውታል፣ ባለ ሶስት ስም ነበርና። በወቅቱም ዕጣ በቅዱስ ማትያስ ላይ ስለወደቀ በርናባስ ከ72ቱ አርድእት፣ ማትያስ ደግሞ ከ12ቱ ሐዋርያት ሆነው ተቆጠሩ። እነዚህ በኋላ ቅዱስ በርናባስ መንፈስ ቅዱስን ተቀብሎ በኃይል ያገለግል ጀመረ። የሐዋርያትን ዜና በሚናገር መጽሐፍ ላይ የተጻፉና ስለ ቅዱሱ ማንነት የሚናገሩ ክፍሎችን እንመልከት። አንደኛ፣ ቅዱሳን ሐዋርያት የኔ የሚሉት ንብረት ሳይኖራቸው ያላቸውን በጋራ እየተጠቀሙ በፍቅር ይኖሩ ዘንድ የመንፈስ ቅዱስ ትእዛዝ ነበር። ያለውን ሁሉ ሽጦ በሐዋርያት እግር ላይ በማኖር ደግሞ ቀዳሚውን ስፍራ ቅዱስ በርናባስ ይይዛል። በሐዋርያት ሥራ ምዕራፍ 4 ቁጥር 36። በዚህም የዘመነ ሐዋርያት የመጀመሪያው መናኝ ተብሏል። ሁለተኛ ልሳነ ፍረት ነው ወይም ብርሃነ ዓለም። ቅዱስ ጳውሎስ ባመነ ጊዜ ሐዋርያት ለማመን ተቸግረው ነበረ። የሆነውን ሁሉ አስረድቶ ቅዱስ ጳውሎስ ከሐዋርያት ጋር የቀላቀለው ይህ ቅዱስ በርናባስ ነው። ይህንም በሐዋርያት ሥራ ምዕራፍ 9 ቁጥር 26 ላይ እናገኘዋለን። አንድ ቀን መንፈስ ቅዱስ ፍልጦሙ ሊተ ለሳኦል ወለበርናባስ፣ በርናባስና ሳኦል ጳውሎስን ለዩልኝ በማለቱ ሐዋርያት ጾመው ጸልየው እጃቸውን ከጫኑባቸው በኋላ ላኳቸው ይላል በሐዋርያት ሥራ ምዕራፍ 13 ቁጥር 1 ላይ። እነርሱም ወንጌልን እየሰበኩ በየሀገሩ ዞሩ። በሀገረ ልስጥራን መጻጉዕን ስለፈወሱ ሕዝቡ እናመልካችሁ ብለው የአማልክት ስም አወጡላቸው። ሁለቱ ቅዱሳን ግን ይህንን ሲሰሙ ልብሳቸውን ቀደው በጭንቅ አስተዋቸው። መመለክ የብቻው የፈጣሪ ገንዘብ ነውና እነሱ የመመለክ ፍላጎቱም የላቸውም። እነሱ እያገለገሉ ያሉት እግዚአብሔር ነውና። ይህንም በሐዋርያት ሥራ ምዕራፍ 14 ቁጥር 8 እስከ 18 እና በዘጸአት 20:1 ላይ ይገኛል። አራተኛው በአንጾኪያ የነበሩ ሕዝበ ክርስቲያንን በተቀበሉ ጊዜ ሕዝቦች ክርስትና በተቀበሉ ጊዜ ከሐዋርያት ተልኮ ሂዶ በጎ ጎዳናን የመራቸው ይህ በርናባስ ነው። የሐዋርያት ሥራ ምዕራፍ 11 ቁጥር 22። ቅዱስ በርናባስ በአገልግሎት ዘመኑ መጀመሪያ ቅዱስ ጳውሎስ ጋር ቀጥሎ ደግሞ ቅዱስ ማርቆስን አስከትሎ ብዙ አህጉራትን አስተምሯል። ቆጵሮስም ሀገረ ስብከቱ ናት ለበርናባስ። ቅዱሱ ከብዙ ትጋት በኋላ በዚች ቀን አረማውያንና አይሁድ ገድለውታል። ቅዱስ ማርቆስም ገንዞ ቀብሮታል።
ስለ እርሱ መጽሐፍ ደግ መንፈስ ቅዱስ የሞላበት ነው። ስለ እሱ መጽሐፍ ደግ መንፈስ ቅዱስ የሞላበት ነው ይላልና ክብር ይገባዋል። የሐዋርያት ሥራ ምዕራፍ 11 ቁጥር 24 ላይ። ሶስተኛ አባ ይስሐቅ ጻድቅ። ይህ ቅዱስ በመካከለኛው ዘመን ምድረ ግብፅ የነበረ ገዳማዊ ነው። መንኖ ለብዙ ዘመናት በገዳም ሲኖር ምኞቱ አንዲት ብቻ ነበረች። እመቤታችንን በአካል መመልከት ይፈልግ ነበረ። የገዳሙ ጠባቂ በመሆኑ መነኮሳት ሲተኙ መቅደሱን ከፍቶ በድንግል ማርያም ስዕል ፊት ይጸልይ፣ ይሰግድ፣ ያነባም ነበረ። እንዲህ ለ7 ዓመታት ስለተጋ ድንግል እመብርሃን ልመናውን ሰማችው። በዚህ ዕለትም ከፀሐይ 7 እጅ ደምቃ ወደ እርሱ መጣች። ደንግጦ ሲወድቅ አነሳችው። ከ3 ቀናት በኋላ እመለሳለሁ ብላም ተሰወረችው። በ23ም አረፈ። በዛቲ ዕለት ሶበ ጸለየ ጥቡ ለይስሐቅ አስተርአየ እም አይቆና ወፂአ እምጸዳለ መብረቅ ጥቀ እንተ ትጸድል ሰብእ እንዳለ ደራሲ። የእስራኤል እረኛ ስጋችንን ከመቅሰፍት ነፍሳችንን ከገሃነመ እሳት ይጠብቅልን፣ ከበረከተ ቅዱሳንም ይክፈለን። ታኅሳስ 21 ቀን የሚከበሩትን በዓል ያየነ እንደሆነ ዓመታዊ በዓላት ኖላዊ ኄር፣ ቅዱስ በርናባስ ሐዋርያ፣ አባ ይስሐቅ ጻድቅ ናቸው። ወርኃዊ በዓላቶቹ ደግሞ ቅድስት ድንግል እግዝእትነ ማርያም፣ አበው ጎርጎርዮሳት፣ አቡነ ምእመነ ድንግል፣ አቡነ አምደ ሥላሴ፣ አባ አሮን ሶርያዊ፣ አባ መርትያኖስ ጻድቅ ናቸው። መልካም እረኛ እኔ ነኝ፣ አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል። ነፍሴንም ስለ በጎች አኖራለሁ። ከዚህም በረት ያልሆኑ ሌሎች በጎች አሉኝ፣ እነርሱን ደግሞ ላመጣ ይገባኛል። ድምፄን ይሰማሉ፣ አንድም መንጋ ይሆናሉ ይላል በዮሐንስ ወንጌል ምዕራፍ 10 ቁጥር 14 ላይ። አባቶቻችን አምላክ ስላረገልን ሁሉ ይክበር ይመስገን። ከቅዱሳኑ ረድኤት በረከት ይክፈለን። አቤቱ ተዝች ቅድስት ቤተ ክርስቲያን የወጡትንም እግዚአብሔር አምላክ ይመልስልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን። ሁላችንንም የነገ ሰው ይበለን። ሰላም ሁኑ።